ቦታ መንጎጃ እንደ ልብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀምዲ ቻናል ተከታዮች እንደምን አላችሁ? እንደምን ቆያችሁ? አረፈዳችሁ? እንዲሁም ክርስቲያን ወገኖቼ ሁላችሁም ሰላም ሰላም ብያለሁ። በሀገር ውስጥም በሀገር ውጭም ያላችሁ ማለት ነው። የቤት አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ የደውል ምልክቷን በመጫን ዘወትር ምለቀው ቪዲዮ እንዲደርሳችሁ አድርጉልኝ። ነባሮቹ ደግሞ እስከን ዛሬ ያበረታታችሁኝ ነው ያላችሁት፣ አሁንም እንድታበረታቱኝ በትህትና ጠይቃለሁ። ስላበረታታችሁኝም ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት በአዲስ ነገር በአዲስ ቪዲዮ ነው የመጣሁት። የእንጀራ ልጇን በመርዝ የምታሰቃየዋ ሴት ይዤላችሁ መጥቻለሁ። እንግዲህ ብሩኬና ማህሌት፣ ቅድስትና ምሳሌ እራት የበሉ በነበረ ሰዓት ቅድስት እዚህ ቤትማ የሆነ ነገር አለ፣ እስኪ ወደ ክፍል ልምጣ ጋሼ የሆነ ነገር አለ ብላ ስትለው የብሩኬ ብሩክ ደግሞ እረ ዝም ብላችሁ ምግባችሁ ብሉ፣ እቺ ማሌትን አሟት ነው ምናምን ብሎ ነበረ። እንግዲህ ቅድስት ደግሞ ቀጥታ ተነስታ ወደ ክፍል ስትሄድ ማሌት ተደነጋግጣ ነበር። በጣም ተደነጋግጣ ምናምን ነበር። በመጨረሻ ሄዳ በር ልትከፍት ስትል ቅድስት ማህሌት ደግሞ ተነስታ እንግዲህ ምን አባሽ ወደ ክፍል ትገቢያለሽ ብላ አለቻት። ስትላት ደግሞ ቅድስት አይ ፈርታት ስለሆነ ነው እንግዲህ ገፍትራት መግባት ትችል ነበረ። ከዛ አይ እዚህ ውስጥማ የሆነ ነገር አለ፣ የሆነ ነገር ላይ እፈልጋለሁ፣ ፊትሽን እንደዚህ እንደዚህ ፊትሽን እንደዚህ ሆነሽ ወይም ደግሞ አንቺን እንደዚህ የተደናበርሽው መኝታ ቤት የሆነ ሰው አለ፣ ባይኖር ኖሮ ደግሞ አንቺ እንደዚህ አትሆኝም ነበረ። ሌላ ጊዜ ማቅሽን ማህሌትን አደለሽም አለቻት ቅድስት ማለት ነው ስትላት፣ ከዛ ማህሌት ደግሞ ደንግጣ ምን አገባሽ አባወራው እያለ እንዴት አንቺን ክፍል ካልገባሁኝ ትያለሽ? በክፍል ማንም ሰው የለም ምንም የለም፣ ሂጂ እባክሽን ወደዛ አለቻት ማህሌት የቅድስት። ቅድስት ደግሞ እትዬ ለምን እንደዚህ ይቆጡኛል? እንግዲህ የሆነ ሰው ግን ውስጥ አለ፣ ልቤን ይነግረኛል፣ ፈርቻለሁ ደግሞ ብላ ስትላት ቅድስት ማህሌት ደግሞ ጮሃ አባረረቻት። ከዛ በኋላ ደግሞ ጋሼ እስኪ አንተናና ክፈተው በሩን ብላ ስትለው እሺ ብሎ ብሩክም በሩ ከፈተው። በሩ ሲከፍተው ደግሞ ማህሌትን አይ ለምን ትከፍተዋለህ? መጀመሪያ ውስጥ ነበርን አይደል? እኔና አንተ እኮ ውስጥ ነበርን፣ ውስጥ ገብተን ወጥተናል። ማን አለ ብለህ ትጠራጠራለህ? አለችው ስትለው ብሩኬም ደግሞ ጅል የሆነ እንግዲህ ሁሉንም ነገር በውስጡን ያጠራቀምላት ነው ልጁን እስከ ምትታከም ድረስ ብሎ ነው እንጂ ሁሉንም የተረዳውና ያወቀው እየመጣ ነው። ከዛ እንደዛ ስትለው ብሩክም ደግሞ የቅድስት ቅድስት ታዩ በቃ አሁን እኮ ውስጥ ነበርን እኔና ማህሌት ውስጥ ገብተን ወተናል። ስለዚህ ማንም የለም መጀመሪያ ማይቼ ነበረ ይላታል። ቅድስት ደግሞ እሺ ጋሽ አንተ ካልክ ችግር የለም ብላ እንግዲህ የበሉበት ሊያነሱ ምናምን ምግባችንን እንብላ ምግባችንን ጨረስ ተብሎ እንግዲህ ምግባቸውም ሊበሉ መቀመጥ ጀመሩ። ከዛ በኋላ ደግሞ ማህሌት በቃ ምግባችን በልተን የለ እቃውን አነሻሺ ቅድስት እኛ ገብተን እንተኛ ብላ ትላለች። ቅድስትን ደግሞ እሺ ብላ ሳህኗን ምናምን አነሳሳች። ከዛ ቅድስት ደግሞ ምሳሌ ተነሺ እንተኛ ብላ ትላታለች። ብሩኬና ማሌት ገብቶ ይተኛሉ።
አጅሬ ሞገስ ደግሞ እዛው ዶላፑ ላይ የበሰበሰ የሀብቱ ነገር ያወራል። እንግዲህ እነሱ ተኝተዋል። እንደተኙ ሆኖ ብሩኬን እንደተኛ ሆኖ እንግዲህ አንገቱን ዞር አድርጎ ተኝተዋል። ማህሌት ደግሞ የሆነ ድምፅ ሰጠች። ለምን ብሩኬን የተኛ መስሏት ነው እንግዲህ ድምፅ ስትሰጠው ደግሞ ሞገስ ተብዬው ቀስ እያለ ዶላፑን መክፈት ጀመረ። ከፈተና ይወጣል። ከወጣ በኋላ ደግሞ በሩም ሲዘጋው የሚያምጥ ሰው ነው የሚመስል የነበረው ማለት ነው። እኔ አሳዘነኝም አሳቀኝም። ልክስክስነትና እንትን ዝሙትነት የዚህ ያክል ነው የሚያሳቅቀው ማለት ነው። ከዛ ቀስ ብሎ በሩን ከፍቶ ወጣ። ከወጣም በኋላ ደግሞ ሳሎን ወዲህ ወዲያ ብሎ ሲያይ እንግዲህ ማንም ያላየው መስሎት ነበረ። በር ከፍቶ ሲወጣ ቅድስትን የሮጠች ታየዋለች። ከዛ በኋላ ጋሼ ጋሼ ብላ ትጠራለች። ከዛ ደግሞ ብሩክ ምሳሌ የታመመች መስሎት እየሮጠ ሲመጣ በረ ቤት ውስጥ የሆነ ሰው ነበረ፣ በር ከፍቶ ወጥቷል ብላ ስትል ማን ነው እሱ? እኔ ምን አውቄ። ከዛ በኋላ ደግሞ ሜላት ደግሞ ማህሌት ደግሞ ላይታወቅባት ማን ነው ወንድ ያልሽው? እኛ ስንተኛ ሌላ ወንድ አገባሽ እንዴ? ማን ነው ምናምን ብላ ስትላት፣ ኧረ እኔ አይደለሁም እትዬ፣ እኔ ሲወጣ ነው በር ከፍቶ ሲወጣ ነው ያየሁት። ከዛ ብሩኬም አንስቶ በሩን ዘግቼው አልነበረም እንዴ? ተዘግተሽው አይደለም የተኛሽው አላት። አዎ እኔ በቁልፍ ዘግቼ ነው የተኛሁት፣ ግን ከውስጥ ከፍቶ ነው የወጣው ትላለች። ስትል ደግሞ ቅድስት የብሩኬን እንደዛ ስትለው ማህሌት ደግሞ አንቺ ነሽ እንጂ ወንድ ያመጣሽው ምናምን። ኧረ እኔ አይደለሁም ታዲያ እኔ ነኝ እንዴ የምሟግጠው እኔ ነኝ እንዴ ወንድ ያመጣሁት ብላ ስትጠይቃት ቅድስትን ደግሞ እኔ እንጃ እኔ ምን አውቄ እኔ አይደለሁም ግን በር ከፍቶ ሲወጣ ግን አይቼዋለሁ ትላለች። ከዛ ብሩኬም ደግሞ እሺ እናንተ ሂዱ ሂዱ ይላቸውና እሱ ወደ ጥበቃዎቹ ጋር ሊጠይቃቸው ይሄዳል። ሲሄድ አዎ ከግቢ ውስጥ የሆነ ሰውዬው ሲሮጥ ወጣ፣ ማን እንደሆነ አናቅም ብለውኛል ብሎ ይመጣል ማለት ነው። ከዛ ማህሌት ደግሞ የቅድስት እንደፈረደባት አንቺ ልትገይኝ ነው ወይ? ልታሳብጅኝ ነው ወይ? አንቺና ኤፍራታማ እሰራላችኋለሁ፣ አንቺማ ኤፍራታማ እሰራላችኋለሁ እያለች እንግዲህ ጎሮሮዋን አንቃ ያዘቻትና ሂጂ ከዚህ ጥፊ ብላ ወረወረቻት። ቅድስትም ደግሞ እየሮጠች እንግዲህ የመጣችበት ክፍልዋን እየሮጠች ሄደች። ማህሌትና ብሩክ ደግሞ መልሰው ገብቶ ይጋደማሉ። ብሩኬ አታቅፈኝም እንዴ ብላ ስትለው አቦተኝ ባክሽ ምናምን ብሎ ዞር ብሎ መተኛት ጀመረ። እንግዲህ ከዛ በኋላ ደግሞ ሞገስና ማህሌትን ይገናኛሉ። ከተገናኙ በኋላ ማታ እኮ በእኔን ጥረት ነው የወጣኸው፣ እኔን በመሆኔ ነው የወጣኸው፣ ብሩኬን ቢያገኝህ ኖሮ እዛው ጨፍልቆ ይገልህ ነበር ብላ ስትለው አይ እኔ ብቻ አይደለም የሚገለኝ ከአንቺን ጭምር ነው የሚገለን የነበረው፣ ሲጀመር እኔን አይገለኝም አለ ሞገስ ማለት ነው። እንዴት ብላ ስትለው ማህሌት እኔ ልጁን ማድንለት እኔ ስለሆንኩኝ ልጁን ማድንነት እኔ ስለሆንኩኝ የኔን ከኔ ብር ስለሚፈልግ ብቻ እኔን አይገለኝም ነበረ፣ የሚገልሽ ደግሞ አንቺ ነው ብሎ ይላታል። ሲላት ደግሞ እራት አስፈራራኝ፣ እኔ ሳይሆን የሚገልህ አንተ ነበረ። ለምን ዞሮ ዞሮ ጓደኛው ነህ፣ በዛ ላይ ደግሞ መተህ ከሚስቱ ጋር ሟግጠሃል ብላ ስትለው አይ አታስቢ፣ በዚህ አታስፈራሪኝ ይላታል። ሲላት ጊዜ እንደውም አሁን ሳይጠረጥር አይቀርም የተጠራጠረ ነው።
ያወራሁት በነበረ ሰዓት እኔ ማስበውን ነገር እንዳይሆን ሁለታችንም ያወራን ያለ እንደዛ ብሎኛል። ስለዚህ እሱ ራሱ የተጠራጠረን ነው እና አንቺ ራስሽን ጠብቂ ሲላት የማህሌት ሞገስ፣ ማህሌት ደግሞ አይ የኔ አታስብ፣ ያንተን ራስህን ጠብቅ፣ ባይሆን ይሄ እንዲህ እንዲህ ነው ብዬ ብናገረው ኖሮ እዛው ይደፋህ ነበረ ብላ አለችው። ባይሆን የራስሽን ተጠንቅቂ፣ እኔስ እንደውም ወንድ ነኝና ራሴን መከላከል እችላለሁ። ችግሩ አንቺ ሴት ነሽ፣ አንቺ እዛው ይዞ ያንጠለጥልሽ ነበረ ይላታል ሞገስ። ማህሌት ደግሞ አውጥታ አይ እኔ ምንም አያደርገኝም ያንተ ነበረ አለችው መልሳ ማለት ነው። ከዛ አሁን የሆነ ነገር ማድረግ አለብን፣ አንቺም ደግሞ ራስሽ መጠንቀቅ አለብሽ፣ እኔም ደግሞ ራሴን እንትን ማለት አለብኝ ብሎ ይላል ሞገስን ማለት ነው። ብሩኬን እነዚህ ነገሮቹን ካወቀ ሁለታችንም አይለቀንም፣ ሁለታችንም ይደፋናል። ብሩኬ ቀላል ሰው አስመስለሽ እንዳታዩ፣ ሁሉም ነገር ያየ እንዳላየ አድርጎ ነው የሚያስበው። ሁሉም ነገር እየገባው ሳይገባው እንደቀረ ነው የሚያስመስለው። አሁን ላይ ደግሞ ያው ልጁ ስለታመመችበት ብቻ፣ ምሳሌን ስለታመመችበት ብቻ እሷን ለማሳከም ጥረት ያደረገ ነው እንጂ እስከ ዛሬ ድረስ ሁለታችንም ደፍቶን ነበረ ይላታል። አታስብ ትለዋለች። አታስብ አይደፋንም ብላ ትለዋለች ማህሌት። በመጨረሻም ደግሞ እንግዲህ የሞገስን ያስፈራራችሁ በነበረ ሰዓት አትርሺ፣ ሞገስ ደግሞ ማለት ነው አትርሺ፣ እኔ ጋር ቪዲዮ እንዳለሽ የሆነ ነገር አደርጋለሁ፣ የሆነ ነገር ቀባዝራለሁ፣ ወይም የሆነ ነገር አደርጋለሁ ከኋላ የምትይ ከሆነ ሙሉ በሙሉ ማንም ሰው እንደላከው እኔ እንደላኩት ሳያቅ እኔ ጋር ቪዲዮ እንዳለሽ እንዳትረሺ፣ የራቆት ቪዲዮ እንዳለሽ እንዳትረሺ እና ማንም ሰው ሳያቅ የብሩክ ይደርሰዋል። ከዛ በኋላ ምን እንደሚፈጠር ራስሽን ገምቺ ይላታል። ማህሌትም ደግሞ አንተ ሴጣን የሆንክ ሰውዬ ምናምን ትለውና በጣም ትናደዳለች። እና አሁን ኤፍራታን ስልክ ስደውላት አታነሳም፣ ኤፍራታም አላገኘኋትም ትለዋለች ማህሌት ስትለው፣ ሞገስ ደግሞ አዎ ስልኳን ተበላሽተዋል፣ እንዴት አገኘሃት አንተ ስልኳ ከተበላሸ ብላ ስትለው፣ ስልኳማ እንደተበላሸ ነግራኝ ነበረ በቀደም ተገናኝተን ይላታል። ሲላት እኔ ማግኘት እፈልጋለሁ፣ እንደውም እኔ እሷን መድፋት እፈልጋለሁ፣ እሷ ናት ሁሉም ነገር የተናገረችብን፣ እሷ ናት፣ ከእሷ ጋር እራቅ ስትለው አይ እንደውም ከእሷ ከአንቺ ኤፍራታን ትሻለኛለች፣ ካሁን ወዲህ አንቺን አጠገቤን አትደርሽም፣ ግን ያው በስራ ጉዳይ ስለሆነ መቀራረባችን መገናኘታችን አይቀርም እንጂ እኔ ካሁን ወዲህ ኤፍራታ ነው የምፈልገው፣ ከኤፍራታ ራቂ ይላታል ሞገስ ማለት ነው። ከዛ አሁን ወዴት ነው የምትሄደው? መጀመሪያ ዋሽቷት ነበረ። እንግዲህ አንድ የስራ ጉዳይ አለብኝና እዛ ልሄድ ፈልጌ ነበረ ይላታል ብለዋት ነበረ። ከዛ እንደውም ታውቂያለሽ አሁን የምሄደው ኤፍራታ ጋ ነው፣ ኤፍራታ ደውላልኝ ነው የሄድኩት ያለሁት ይላል ሞገስ። ከዛ ማህሌትን ደግሞ እንዴ የኔን ስልክ ማታነሳልኝ ታዲያ ለምንድን ነው? ያንተ ስልክ ስደውልላት ታነሳልሃለች። አሁን ደውልላት እፈልጋታለሁ። አይ እኔ እሷ ጋ ነው የሚሄደው ይልና ከዛ ያው መልሳ ደግሞ እንትን በምትለው ሰዓት አንተና ኤፍራታ ቆይ ምናምን ስትለው አንድ ነገር አደርጋለሁ ብቲ እንዳትረሺ ቅድም ያልኩሽ ነገር አታስፈራረኝ ይላትና ይሄዳል። ማህሌትም ደግሞ እንግዲህ ገብታ መጠጥዋን ጠጥታ ጠጥታ ስታበቃ ኤፍራታን፣ ሞገስ፣ ብሩክን፣ ቅድስትንና ምሳሌን እገላችኋለሁ፣ እደፋቸዋለሁ እያለች ነበረ የምታወራው ማለት ነው። ከዛ በመጨረሻ ጠጥታ ወደ ቤት ትመጣለች። ወደ ቤት ትመጣና የብሩኬን አሁን እኮ እናንተ ሁላችሁም ተሰብስባችሁ ገደላችሁኝ። ብሩኬና ቅድስት ሳሎን ላይ ታገኛቸዋለች። ስታገኛቸው እናንተ ተጋብታችሁልኛ አብራችሁ ባልና ሚስት ወሬን እያወራችሁልኝ ነዋ የመጣሁት፣ መጣሁባችሁ እንዴ ስታወሩ፣ ወይኔ ማህሌት፣ ወይኔ ማህሌት አለችና ከዛ በኋላ ደግሞ ሁለታችሁም ተጋባችሁ፣ አንቺማ ቆይ እሰራልሻለሁ እሰራልሻለሁ ትላለች። ብሩኬ ደግሞ ማህሌት ገብተሽ ተኝ ብዬሻለሁ፣ ገብተሽ ተኝ፣ አሁን ጠጥተሻል፣ ማውራት አልችልም፣ ነጊን እናወራለን፣ ተኝተሽ ተነስተሽ እናወራለን ይላታል። ሲላት አያገባህም፣ ማወራህም ነገር የለም፣ ገላችሁኛል፣ ነካ እናንተ ተጋብታችሁልኛል ምናምን ብላ መቀባጠር ጀመረች። ማናችሁም አትቀሩ፣ ማናችሁም በእኔ እጅ አታመልጡ ምናምን እያለች እንግዲህ መቀባጠር ትጀምራለች ማለት ነው ማህሌት። ቅድስትን ደግሞ ቅድስት ብሩኬን ቅድስት አንቺ ወደ ክፍልሽን ግቢ ይላታል። ከዛ ይነጋና እንግዲህ ሁለቱም ተነስቶ ሳሎን ላይ ቁርስ በልተው ምናምን ከጨረሱ በኋላ ቅድስትና ማህሌት ብሩኬን እና ምሳሌ ቁርስ በልቶ ከጨረሱ በኋላ ብሩኬን ይወጣል። ከወጣ በኋላ ደግሞ እንግዲህ ማን ቢመጣ ጥሩ ነው? ይፍራታን። እንግዲህ ማህሌት ሳሎን ላይ ሶፋ ላይ ተጋድማ እንዴት ኤፍራታን ትከዳኛለች፣ እንዴት ኤፍራታን ትከዳኛለች ብላ ያሰበቻትም በነበረች ሰዓት ሁሉም ነገሬን የነገርኳት፣ ሚስጥሬን የነገርኳት እንዴት ትከዳኛለች እንዴት እያለች ተናዳ ራስ በራሷ ማውራት ስትጀምር እንግዲህ ኤፍራታን መታ በር ታንኳኳለች። እሷ ተነስታ መክፈት አቅቷት ቅድስት ቅድስት አንቺ ጆሮሽን አይሰማም እንዴ አይሰማም እንዴ ትላታለች። በመጨረሻን ቅድስቴም አቤት እትዬ ብላ ትመጣለች። አንቺ ጆሮሽን አይሰማም እንዴ? ምን አልሽኝ እትዬ? ምንድን ነው? ምን አድርግልሽ? ምን ላምጣልሽ? ስትላት በር አይሰማሽም? በር ሲንኳኳ በር ክፈቺ ትላታለች። ቅድስትን ደግሞ እሺ ትልና በሩን ትከፍተዋለች። ስትከፍተው ማን ቢመጣ ጥሩ ነው? ኤፍራታን። ከዛ ልክ ቅድስት ኤፍራታን ስታያት ወይኔ ጉዴ፣ አሁን ነው በቃ ነገሩን የተበላሸው አንቺ አለቻት። አቤት ምን ፈለግሽ ትላለች። ኤፍራታ ደግሞ ጉድዋን አላወቀችም። አቤት ምን ፈለግሽ ስትላት ደግሞ ኧረ እኔ ምን እፈልጋለሁ እኔ አያገባኝም በዚህ ጉዳይ የለሁበትም ትላለች ቅድስት ደግሞ። ከዛ ምን የሆነች ነው መንገድ ልቀቅልኝ እንጂ ትላለች። ይኸው ለቅቄልሻለሁ ብላ ድንብርብሯን ወጥተዋል። እንግዲህ ቅድስት በዛው እያያዛሉ ብላ ፈርታት ማለት ነው። ከዛ በኋላ ደግሞ ቅድስት ወደ ውስጥ ስትገባ ምንድን ነው ወደ ውስጥ ሁለቱም አብረው ገብቶ ኤፍራታና ቅድስት ገብቶ ማህሌት ደግሞ ከተኛችበት ብድግ ብላ ተነስታ እንግዲህ ኤፍራታ ላይ ማፍጠጥ ጀመረች። ኤፍራታ ላይ ማፍጠጥ ጀመረች። ምሳሌ ደግሞ ምሳሌና ቅድስት እንግዲህ መጀመሪያ ማህሌትን የምሳሌ መቼ ነው የምትሞቹ? ሞትሽን መቼ ነው ብላ ስትላት፣ እረ እማዬ ምን የሆንሽ ነው? ምን የሆንሽ ነው? አሞሻል እንዴ ስትላት፣ እረ ምን ያመኛል፣ ራስሽ ህመምሽ ከህመምሽ የሚጨምርብሽ ምን ትመስላለች የአባቷ ልጅ ብላ ስትላት፣ ቅድስት ትመጣለች። ቅድስት መታ እትዬ የትንሿ የዚቺ ልጅ ምን አድርጊ ነው የምትያት?
ለምንድን ነው እንደዚህ አይነት ነገር የምትናገሪያት ብላ ስትላት፣ ከዛ ሁለታችሁ መደፋችኋለሁ ጠብቁ በቅርቡ ትላቸዋለች። የቅድስትና የምሳሌ ማለት ነው። ማህሌት ናት ያለች ያለችው። ከዛ በኋላ ደግሞ ሚደፋም ሚገልም አንድ አምላክ ብቻ ነው፣ አንቺ ባልሽውን አይደለም እኛ የምንሞተው ብላ ትላታለች። ከዛ በቅርቡ ጠብቂ እያንዳንድሽን እደፋሻለሁ ብላ ትላለች። እንደውም ይሄ በሽታ ያንቺ የራስሽ ይሁን ብላ ስትላት ማህሌት የቅድስት አሚን ያድርገው ባደረገው እሷ ከምትሰቃይበት እኔን ብሰቃይበት ይሻለኛል፣ በዛ ላይ ደግሞ የአባት ዋና የእናቷን አደራ አለብኝ ብላ ትላለች። ኧረ እውነትሽ ነው ትልና ማህሌት ደግሞ ኧረ እውነትሽ ነው ትላለች። አዎ እውነቴ ነው። ደግሞም ብሩኬን ሲመጣ አሁን ያልኳችሁ ነገር ንገሩት ብላ ስትል እንግዲህ ምሳሌን ታለቅሳለች። ምሳሌን ስታለቅስ ደግሞ ቅድስት ምሳሌዬ የኔ ቆንጆ ለምንድን ነው የምታለቅሹ? የማን ብለሽ ነው የምታለቅሹ? ብላ ትላታለች። ስትላት አይ እሷን የተናገረችው ነገር አትሞችም ወይ አለችኝ፣ ልሞት ነው እንዴ ስትላት ቅድስት ደግሞ እረ ጠላትሽን ይሞት አንቺማ አትሞቺም ትኖሪያለሽ፣ እንዴት ትሞቻለሽ? አትሞቺም ትላታለች። እንግዲህ አባበለቻት። በመጨረሻም ደግሞ እንትን ማለት ጀመረች። የኔ ቆንጆ፣ የኔ ምናምን ምናምን፣ የኔ ቸኮላት ማለት ጀመረች ቅድስት ማለት ደግሞም አንቺ አትሞችም ተምረሽ ትልቅ ደረጃ ደርሰሽ ማየት ነው የምፈልገው አለቻት ማለት ነው። እንግዲህ ሀባይብ ቪዲዮን ይሄ ይመስል ነበረ። Like፣ share፣ subscribe አድርጎኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ